ጥዑም ነው ያሬድ ያንተ ዜማ።
መዝሙሩ እንዴት ነው? ወደዳችሁት ወይ? እረኛዬ የሚለው በጣም ጥሩ መዝሙር ነው።
ዝማሬ መላእክትን ያሰማልን በእውነት።
አዎ፣ በጣም ጥሩ ዘማሪ ነው ስሙ። በጣም መዝሙሩ ራሱ ስብከት ነው። መዝሙሩ ራሱ ሕይወት ነው። መዝሙሩ አሁን እኛ ራሱ ቁጭ ብለን ከምንነጋገረው በላይ የሚያስተምር ነው። በቃ አንድ ትልቅ ነገር መታወቅ ያለበት የኦርቶዶክስ ተዋሕዶ አማኞች እረኛችን ኢየሱስ ክርስቶስ ነው። ከሱ ሌላ እረኛ የለንም። ልጁ ያለው ሕይወት አለው። ካንተ ወዴት እንሄዳለን? ከጌታችን ከኢየሱስ ክርስቶስ ከእውነተኛው እረኛችን ተለይተን ወዴትም አንሄድም እና መጽሐፍቶቻችንም የሚነግሩት ያንን ነው። ቅድም በጣም ቃለ ሕይወት ያሰማልን በደንብ አድርገን ያቀረብከው መጽሐፈ ባሮክ ላይ ያለውን ነገረ ክርስቶስን ቅድመ ስጋዌ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ ከመልበሱ ሰው ከመሆኑ በፊት የነበረውን አስቀድሞ ትንቢት የተናገረ፣ እንደውም አቴናጎራስ፣ እንደውም ቅዱስ አቴናጎራስ ምካቴ ሃይማኖት ነው የሚባለው apologetic ነው። በዛ ጊዜ ፍልስፍና የተማረ ሰው ነው። በዛ ጊዜ ወደ ክርስትና ከመጣ በኋላ ለክርስትና ጠበቃ የነበረ ሰው ነው እና ባሮክን እውነተኛ ነቢይ ብሎ ይናገራል እዛ ላይ። ስለዚህ እኛ አባቶች ያስተማሩትን አባቶች የጠቀሱትን ማስተማራችን የሚያስነቅፍ አይደለም። ይህን ያህል በየሰዓቱ እየወጣን ንትርክ ሁላ መፍጠር የሚያስፈልግ አልነበረም። ፕሮቴስታንቶችም ቢሆን ይህን መጽሐፍ ቢጠቀሙበት የሚጎዱት ነገር የለባቸውም። አንዳንዶቹ እነዚህ መጽሐፍት ካየን ከጌታ ይለዩናል፣ አንዳንዶቹ ጥንቆላ አለባቸው ምናምን ይላሉ እና ያ የራሳቸው መረዳት ነው። ምናልባት ቀስ ብለን ተረጋግተን ብንደማመጥ ማንኛችንም የማይጎዳ ትምህርት የምናገኝበት እና ቅድም የተናገርኩት እነዛ 40 አባቶች ሲጠቅሱ እያንዳንዳቸው የእነዚህን መጽሐፍቶች አምላካዊ መጽሐፍ መሆናቸውን የቀደሙት አባቶች በወሰኑ መሰረት ተቀብለውታል ማለት ነው። ስለዚህ ይህንን አጽንተን መያዝ አለብን ማለት ነው። 2 ሰዓት ተቀምጠናል። በጣም 2 ሰዓት ረጅም ጊዜ ነው ለእኔ መቀመጥ። አሁን ምናልባት ብዙ ነበር የነበረን እንግዲህ በይደር በይደር አባቶቻችን ይቆየን እንደሚሉት ይቆየን ይቆየን እያደረግን በሚቀጥለው ደግሞ የተቀረውን ጨርሰን ደግሞ ጀሮም እና ደግሞ ጆሴፈስን ደግሞ እናያለን። ጀሮም ማን ነው? ጆሴፈስስ የተናገረው ነገር ምንድን ነው? አንዲት ነገር ብቻ ሳይረሳ ለመናገር እፈልጋለሁ። ቅዱስ አትናቴዎስ የተናገር ላይ 22 መጽሐፍ ነው የሚሉት። የብሉይ ኪዳን ጊዜ አይሁዶች መጽሐፍቶቹ እነዚህ አሁን ፕሮቴስታንቶቹ የሚጠቀሙባቸው መጽሐፍቶች 22 መጽሐፍ ነው የሚላቸው። ያ ስላለ ከፕሮቴስታንቶች ይጎላሉ ማለት አይደለም። አንድ አይነት መጽሐፍ ናቸው። ግን ለምሳሌ 12ቱን የነቢያት መጽሐፍት አንድ አድርገው ነው የሚቆጥሩት። 22 ያደረጉበት ስለ ሁለት ምክንያት ነው ይላሉ። አንደኛው የአይሁዶች alphabet ነው። የፊደላቸው ዝርዝር 22 ስለሆኑ እነዛ ለምሳሌ መዝሙረ ዳዊት ምዕራፍ 118 እና ወይም ደግሞ 119 ላይ አለ። ይሄ የእግዚአብሔር ስምን የሚገልጹት 22ቱን ነው። ለዛ ለማስታወስ ነው ይህን መጽሐፍ። ሁለተኛው ደግሞ 22ቱ ስነ ፍጥረትን ለመናገር ነው። በቤተ ክርስቲያናችን ትምህርት ላይ ስለ ኦሪት ዘፍጥረት ስንማር እግዚአብሔር ፍጥረታት ሲፈጥር 22 ስነ ፍጥረታት ናቸው። የሚበሩ አንድ፣ በልባቸው የሚሳቡ ሁለት፣ በእግራቸው የሚሄዱ ሶስት እየተባሉ 22 ስነ ፍጥረታት ይቆጠራሉ ማለት ነው። ከዛ በዋናነት ደግሞ 22ቱ ደግሞ ቀድሞ የነበሩ ደግሞ ታላላቅ አባቶች ናቸው። ስለዚህ አይሁዶች ያን ያደረጉበት እነዚህን ነገሮች ለማስታወስ ነው። ቅዱስ አትናቴዎስም ግን በነበረበት ጊዜ አይሁዶቹ እነዚህን መጽሐፍቶች በተለያየ ቁጥር ይናገራሉ። በ22 ቁጥር ሲሉ ግን የተለያዩ አንዳንዴ መጽሐፍቶቻቸው ይመሳሰላሉ፣ አንዳንዶች ጊዜ አይመሳሰሉም። ስለዚህ ይህንንም ከግምት ውስጥ ማስገባት አለብን ማለት ነው። እና እንግዲህ ቅዱስ አትናቴዎስን የፕሮቴስታንቶች የሚያዩበትና እኛ የምናይበት መንገድ በጣም የሰማይና የምድር እንደሚለያይ የተጠቀሰው ለሌላ ነው። ቅዱስ አትናቴዎስ የሰጠው reaction ነው፣ የአጸፋ መልስ ነው። በፍርጊያ ለነበሩ የምንፍቅና ትምህርትን አስነስተው ቀድሞ የነበሩ የብሉይ ኪዳናት መጽሐፍትን ለመካድ የሞከሩትን እንዳይካድ እነዛ መጽሐፍትን እኛ እንደምንቀበላቸው እነዛ መጽሐፍቶች ደግሞ የሕይወት ምንጭ የሚገኝባቸው መጽሐፍት እንደሆኑ አስረግጦ የተናገረበት ለካሃጆች እንጂ ለእኛ እየነገረን አይደለም። የሚነግረን ለፕሮቴስታንቶችም አይደለም የሚነግረው፣ ለኦርቶዶክሶችም አይደለም የሚነግረው። የሚናገረው እሱ በወቅቱ ለተነሱ መናፍቃኖች መልስ ከሰጠ በኋላ ለክርስቲያኖቹ ግን እንዲጠነቀቁ ያሳስባቸዋል ማለት ነው። እና ይህንን ይዘን በፍቅር በሰላም ብንኖር፣ እውቀትም ደግሞ ትክክለኛውን ደግሞ ከቤተ ክርስቲያን ጠይቀን ብንረዳ። እኔም አሁን ሊቅ አይደለሁም። በጣም ብዙ የተማሩ ሰዎች ብዙ የሚያውቁ አሉ። ትንሽ ያወቅኳትን ነው እንደ ገደል ማሚቶ ያስተጋባሁት። ስለዚህ ሌሎች ደግሞ አሉ ከኛ የበለጠ ሊያስተምሩን የሚችሉና በቀላሉ ዝም ብለን ተነስተን ብቻ ስላነበብን ብቻ ሁሉ እናውቃለን ማለት ቲክቶክ አሁን አስቸጋሪ የሚያደርገው ያ ነው። ለመወያየትም ያስቸግራል። ይወጣል፣ አንድ ጥቅስ ያነባል አንድ ሰው፣ ይኸው ትክክል ነው እኔ የተረዳሁት ይላል። ስለ እሱ መረዳት አለ የሚነገረው። መጽሐፍ ቅዱስ ሀሳቡ አስቀድሞ በጥንት የታወቀ ነው። ያን ሀሳብ ጠብቀን መሄድ ላይ ነው ዋናው ነገርና ይህንን ለማለት ነው። እና እኔ ያለኝ ጊዜ አልቆብኛል። ምናልባት እናንተ የምታስቡት ነገር ካለ ወይ ደግሞ የመጠቅለያ ሀሳቤን ከመናገር በፊት በሚቀጥለው በ5 ደቂቃ ውስጥ አንዳንድ ነገር ያሳውቀኝ ለማለት ፈልጋለሁኝ። ሀሳብ መስጠት የሚፈልጉ ሰዎችም አንዳንድ ነገር ቢሰጡ ጥሩ ነው።
እሺ ይቅርታ ግን እኔ እሺ ተሜ ቀጥል። እሺ።
ዲያቆን ይቀጥል፣ ቀጥል፣ ኧረ ቀጥል።
እሺ አንድ 5 ደቂቃ ብቻ፣ 5 ደቂቃ ብቻ የምፈልገው እችን ላሳይ ብዬ ነው። ይሄ አሁን ቅድም የጠቀሰው ተረፈ ባሮክ አለ፣ አይታችሁ ከሆነ ተረፈ ባሮክ ይልና የ2000 መጽሐፍ ይላል። የኤርሚያስ ትንቢት ውስጥ የሚካተተው ራሱ የሚቆጠረው ከማን ነው? ከትንቢት ኤርሚያስ ነው። ስለዚህ ባሮክ ሲል ተረፈ ባሮክ ከማን ነው የሚቆጠረው? የየ2000 ዓመተ ምህረት መጽሐፍ ቅዱስ ራሱ የኤርሚያስ ትንቢት። እሺ አሁን የምፈልገው መጽሐፈ ባሮክን አይተናል። መጽሐፈ ጥበብን ባጭሩ ነው። Book of Wisdom ነው። መጽሐፈ ጥበብ ወይ ደግሞ ጥበበ ሰለሞን በ70 ሊቃናት Septuagint መጽሐፍ ዝርዝር ውስጥ ያለ ሲሆን በሃይማኖት ሮሚያ፣ በካቶሊክ ማለት ነው። ሃይማኖት ሮሚያ ስንልና የምስራቅ ኦርቶዶክስ ቤተክርስቲያን ዘንድ ቀኖና ውስጥ ገብቷል። በጣም የሚገርማችሁ የሰርዴሱ መሊጦን፣ መሊጦን ሰርዴስ፣ አውሳቢዮስ ዘቂሳርያ መሊጦን ይላል አንድ። ሁለተኛ አውግስጢኖስ On the Christian Doctrine በተባለው book 2 ላይ እና chapter 8 ላይ consider Wisdom of Solomon as part of the Old Testament። መሊጦን የተባለው የሰርዴሱና ይኸው እዚህ ያለላቸው ስንጨርስ ይህንን attach አደርገዋለሁ ቴሌግራም group ላይ፣ እሺ፣ አትቸገሩ። የቱ መጽሐፍ ላይ እንደሚገኝ፣ የት book ላይ እንደሚገኝና ማን እንዳለው ጭምር ማለት ነው። ከነጋ ደግሞ አውግስጢኖስ On the Christian Doctrine በተባለው መጽሐፉ ላይ ጥበበ ሰለሞን ምን ብሎ ይጠቅሳሉ? Part of Old Testament ብሎ ይጠራሉ። ይሄ ብቻ አይደለም። የሚገርማችሁ መጽሐፈ ጥበብን the Council of Rome፣ የሮሙ ጉባኤ በ382 የሆነው፣ የሂፖ ጉባኤ በ393 የሆነው፣ even የካርቴጃ ጉባኤ በ397 እና ሁለተኛው የካርቴጃ ጉባኤ 414፣ 419 ይቅርታ። እነዚህ ሁሉ ጉባኤያት ምን ያደርጋሉ? ይሄ የቀኖና መጽሐፍ እንደሆነ ይናገራሉ። ማን? መጽሐፈ ጥበብ። መጽሐፈ ጥበብ እንግዲህ ተመልከቱ፣ Council of Rome ጭምር ማለት ነው። Council of Hippo ማለት ነው። Council of የካርቴጃ ጉባኤ የመጀመሪያም ሁለተኛው፣ የፍሎረንሰስ ጉባኤ ራሱ፣ የካቶሊኮች የሚቀቡት Council of Trent ራሱ ጭምር ይቀበሉታል። የእኛ አይደሉም እነዚህ ጉባኤያት፣ ግን እነሱ ጭምር ይቀበሉታል። እነዚህ መታወቅ አለባቸው። እሺ የተወሰኑ ነጥቦችን ብቻ pick አድርጌ ላቅርብ። ለምሳሌ ቆጵሪያኖስ እዚህ መጽሐፈ ጥበብ ላይ ያለውን ምዕራፍ 3 ቁጥር 4 ያለውን ጠቅሶ ሲያስተምር እናገኘዋለን። ማን? ራሱ ቆጵሪያኖስ። ይኸው ምዕራፍ 3 ቁጥር 4፣ ቶሎ ቶሎ ብዬ ልጨርስ። በሰው ፊት ሞቱ ቢባል አለኝታቸው በእግዚአብሔር ዘንድ ሞት የሌለበት ፍጽምት ሕይወት ናት ይላል። ይህንኑ ቃል Wisdom 3:4 ማን የጠቀሰው? ቆጵሪያኖስ። የትኛው treatise ላይ? 12ኛው ላይ፣ ከእንደገና third book ላይ ጠቅሶታል ይሄን። እሺ አሁንም ቆጵሪያኖስ በጣም ይገርማችሁ ጥበበ ሰለሞንን ምዕራፍ 4 ቁጥር 11 ጠቅሶ አስተምሯል። 4:11፣ 4:11 ማለት ይሄ ነው። ምዕራፍ 4 ቁጥር 11 ላይ እዚህ ጋር እንደምታነቡት ክፋት እውቀትን ሳትለውጥበት ይህም ባይሆን ሐሰት ሰውነቱን ሳታስትበት በሞት ተነጥቆ ይላል። ከዛም ይላል ዝቅ ብሎ የክፋት ቅናት በጎ ስራዎችን ያጠፋልና። ይህንን እንዳለ ሙሉ ማን ጠቅሶት እናገኛለን? ቆጵሪያኖስ Wisdom ጥበበ ሰለሞን 4:11። እነዚህ መጽሐፍቶች የሐሰት ቢሆኑ ኖሮ ቆጵሪያኖስ ለምን ጠቀሰው ከእነዚህ መጽሐፍቶች? ቆጵሪያኖስ። እሺ ጎርጎሪዎስ ደግሞ እንጥቀስ። ቅዱስ ጎርጎሪዎስ ዘኑሲስ የት ጠቀሰ መሰላችሁ? መጽሐፈ ጥበብ ምዕራፍ 1 ቁጥር 4 ላይ ያለችው፣ ገና እዚህ ስትጀምሩ ያለችው ማለት ነው። መጽሐፈ ጥበብ ይኸው ምዕራፍ 1 ቁጥር 4 ላይ ቃል በቃል ዲያብሎስ በተተናኮላት ሰውነት ጥበብ አታድርምና ለኃጢአት በተገዛ ሰውነትም አታድርምና ይላል። ማን? ጥበብ። ይህን ማን ጠቀሰ? ጎርጎሪዎስ። ምን በተባለ መጽሐፉ? On Virginity የተባለው መጽሐፉ ላይ chapter 51 5 ላይ ማን የጠቀሰ ይሄንን? ጎርጎሪዎስ። እሺ ተርቱሊያን ምን ጠቀሰ? ጠርጥሎስ ደግሞ መጽሐፈ ጥበብ 1:6ን ይኸው ተመልከቱ። መጽሐፈ ጥበብ 1:6ን ጠቅሷል። ይህንን መጽሐፍ ይህን የጠቀሰውን ክፍል የት ነው የምታገኘው? ጠርጥሎስ ምን ላይ ነው? On the Soul በተባለው መጽሐፍ፣ በእንተ ነፍስ መጽሐፍ chapter 1:5 ላይ ታገኙታላችሁ። ይሄ ብቻ አይደለም። በጣም የሚገርማችሁ የቀደምት አባቶች እዚሁ ከመጽሐፈ ጥበብ ምዕራፍ 2 ቁጥር 24 ጠቅሰው አግኝተን እናገኛለን። እዚሁ ከላዩ ላይ ራሱ ማን የጠቀሰ ደግሞ ቀለሜንጦስ፣ የቅዱስ ጳውሎስ ደቀ መዝሙር ቀለሜንጦስ ለቆሮንቶስ በላከው መልእክቱ ላይ የቅዱስ ጳውሎስ የመጀመሪያው እንግዲህ ሰው ቀለሜንጦስ Wisdom ስንት 2:24 ጠቅሶት እናገኛለን። ታዲያ ከማን እንውሰድ? እንደውም ተርቱሊያን ደግሞ The Prescription Against Heresies ለመናፍቃን የጻፈው prescription አለ። ተርቱሊያን chapter 7 ላይ Wisdom 1:1 ጠቅሷል። መጽሐፈ ጥበብ ምዕራፍ 1 ቁጥር 1 ተመልከቱ። ይህ ዓለም የምትገዙ መኳንንት ጥበብን ውደዷት፣ የእግዚአብሔርንም ኃይል አስቡ፣ በበጎ እውቀት በሰፋ ልቦና ፈልጉት የሚለውን ጠቅሶት እናገኛለን። ማን የጠቀሰን? ተርቱሊያን የሁለተኛው መቶ ክፍለ ዘመን የስነ መለኮት ሊቅ። እሺ ይሄንን ካየን መጽሐፈ ጥበብን ይበቃናል። 5 ደቂቃ አበዛው መሰለኝ። እንደው ከቀደምት አባቶች ከ80 አሐዱ ጠቅሶ ያስተማረ ካለ ለሚል ሰው ይህን አስረጅና አቅርብ ብለን ነው። ስንጨርሳት PowerPoint ቷን በሚቀጥለው ጊዜ ከመጽሐፈ ሲራክ ደግሞ እንጠቅሳለን። The Book of Sirach ደግሞ በየትኞቹ መጽሐፍቶች ተቀባይነት እንዳላቸው እናሳያለን። መቼ ፕሮግራሙ እንደሚሆን እንነጋገርና ከተወሰነ በኋላ በሚቀጥለው ክፍል ጊዜ እንነጋገራለን። ይቅርታ ባጎደል ነው፣ ባሳነስ ነው፣ ባጠመም ነው። እናንተ በመንፈስ ያላችሁ ሰዎች አቃንታችሁ ተረዱን። እግዚአብሔር ያክብርልኝ።
ዘማርያም ዲያቆን ቴዲ ቃለ ሕይወት ያሰማልን። ተስፊዬ ቃለ ሕይወት ያሰማልን። ዛሬ ላይ በጣም ድንቅ የሆነ ትምህርት ነው የተማርነው። የቀረውን ለመቀጠል ወይ ሳምንት ወይም እንዴት ማድረግ እንዳለብን በውስጥ እንደዋወላለን። ዘማርያምዬ አሁን ዛሬ ሙሉውን የተማርነውን ትምህርት YouTube ላይ አስቀምጠዋል እናት ቤተክርስቲያን የሚለው። እኔም normal ለ YouTube አዲስ ስለሆንኩኝ ነው። ዛሬ የተማርነውን YouTube ላይ አስቀምጣለሁ። የዛሬዎች መጽሐፍቶችን ደግሞ ዘማርያም ዘለቀ ቴሌግራም ቻናሉ ላይ እንደዛው መጽሐፍቶቹን ትምህርቱን ቁጭ ያደርጋል። ትምህርቶቹ እንዳያመልጡን። መጽሐፍ ቅዱስም ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፋ ነው የሚለውና ባለማወቅ መዳን የለም፣ በማወቅ ውስጥ ነው መዳን ያለውና ለማወቅ መዘጋጀት የምናውቀውን ደግሞ ጥቂቷን እውቀት ደግሞ ከታላላቆች መስማት መማር ነውና ያንን YouTube ላይም ዘማርያም ዘለቀ ቴሌግራም ላይም እናት ቤተክርስቲያን የሚል YouTube ኦች አሉ። ብዙ YouTuber ኦች እነሱም አስቀምጠውታል የዛሬውን ትምህርት። ከዛ ከዛ እንወስዳለን። YouTube ላይ የተቀመጠ ነገር ስለሚጠቅመን ነው። ስፒሮስ የሚለው ነገር ወይም ተስፌ የምትሉት ነገር ካለ በሉና አንድ ሰው እንቀበል ከተባለ እንቀበላለን። ካልሆነ ግን የሚቀጥለው ሳምንት ዕለት በትክክል በውስጥ እንትን ብለን እንቀጥላለን። ተባረክልኝ። ወይ ተስፊሽ ወይ የምትለው ነገር ካለ።
በጣም ደስ የሚል ነው። በእውነት አነሳስቶ ያስጀመረን አስጀምሮም ደግሞ ለዚህ ሰዓት ድረስ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። ከታች ያላችሁ ከላይ ያላችሁ ምናልባት በንግግራችን ጥሩ ያልሆነ ቃላት ተጠቅመን ካስቀየምናችሁ በእግዚአብሔር ስም ይቅርታ እንጠይቃለን እና ሁሉ ነገር እንግዲህ ማሰሪያ አለው። የተነጋገርነውን ነገር ሁሉ የምንቋጨው እንግዲህ የምንደመድብበት ዛሬ የተነጋገርንባቸው ትምህርቶች ከመጀመሪያው አንስቶ ቀኖና ምንድን ነው? ቀኖናስ መወሰን ደግሞ ለአባቶች ለምን አስፈለጋቸው? ቀኖናውን ደግሞ የሚወስነው ስልጣን ያለው ማን ነው? ስልጣኑን ከየት አገኙት? ከዛ ደግሞ የቅዱስ አትናቴዎስ በተለይ ቀኖና ላይ ይሄ መልእክቱ 39ኛው መልእክት የሚያስተላልፈው መልእክት ምንድን ነው? እና ይህንን ለመረዳት የሚያስፈልጉ ነገሮችን ከዛ ደግሞ በተጨማሪ ደግሞ ወደ 40 የሚጠጉ አባቶች እነዚህን ትምህርቶች እየጠቀሱ እንዳስተማሩ፣ በሄዱበት በተሰማሩበት ሁሉ ከነዚህ ትምህርቶች እየጠቀሱ ስለ ክርስቶስ፣ ስለ አምላካችን፣ ስለ መድኃኒታችን በመመስከራቸው መከራ መስቀልን እንደተቀበሉ፣ ብዙዎቹ ለግዞት እንደተጋዙ፣ አሰቃቂ ሞትን እንደሞቱ፣ በዚህ ደግሞ መሀል ደግሞ ይህንን መጽሐፍ ይህን ትምህርት አቆይተው ለእኛ እስከዚህ ድረስ እንዳደረሱን እና በዚህ ነገር ደስተኞች መሆን አለብን። ፕሮቴስታንቶች ቢሆኑ ደስተኞች መሆን አለባቸው። በእርግጥ እኛ እርስ በርስ አንዳንዶቻችን የምንከራከር ሰዎች እልህ ውስጥ እያስገባን ነው እንጂ አሁን በዚህ በምዕራቡ ዓለም እንደውም እነዚህ መጽሐፍቶች አለ መጽሐፈ ሄኖክንም አሁን ወደ መቀበል፣ መጽሐፈ ሄኖክ ከተጭበረበሩ መጽሐፍ ነበር የሚባለው። አሁን ግን መጽሐፈ ሄኖክን የሚጠቅም መጽሐፍ እያሉ እንደውም ብዙ የመጽሐፍቶችን የሚያብራራ ነው እያሉ መቀበል ጀምረዋል። እና እንግዲህ በዋናነት በዚህ ነገር ውስጥ የሚታየው ትልቁ ነገር የነዚህ ትምህርቶች አስፈላጊነት፣ አሁን የተነጋገርንበት አስፈላጊነቱ እምነትን ለማጽናት፣ መለኮታዊ ትምህርትን ደግሞ እግዚአብሔርንም ደግሞ የእግዚአብሔርን ደግሞ መንግስት ደግሞ ለመስበክ እንደምንጠቀምበት፣ ይህም መጠቀም እንደማያስነቅፍ አይተናል ማለት ነው። ሌሎች ነገሮች ነበሩ፣ እንግዲህ ጊዜ ገደበን እንጂ እኔና ዲያቆን ዘማርያም ብዙ ነበር ያሰብነው። ስለዚህ አሁን የአባቶችን ጥቅስ ብቻ እንጥቀስ ካልን ቅድም እንደጠቀስኩትኝ መጽሐፍ ቅዱስ ነው ብቻ እያሉ የጠቀሱት እኔ እስከማውቀው በእጄ ላይ ያለኝ ማስረጃ 209 ጥቅሶች አሉ። 200 ደግሞ 35 ደግሞ ጥቅሶች ደግሞ ትምህርተ መለኮት ስለ አምላካ የአምላክን ምስክር የሚመሰክሩ ለድህነት የሚሆኑ ትምህርቶች እንዳላቸው የጠቀሱት አለ። ስለዚህ ይህን ሁሉ እየጠቀስን እናገር ካልን ጊዜ ይገድበናል፣ አይበቃንም። ስለዚህ ነገር ቢበዛ በአህያ አይጫንም እንደሚባለው ሁሉን ነገር በልኩ በልኩ እያደረግን እኛም ደግሞ እንዲዋሃደን በአንድ ቀን ሁሉን ነገር 8 ሰዓት ቁጭ ብለን ከሰማነው ምንም ነገር አንይዝም። እና በዛሬ ላይ ያለው ፕሮግራም ይሄን ነው የሚመስለው እና ብዙ ተጠቅመንበታል፣ ብዙ አውቀንበታል። በተለይ በቅዱስ አትናቴዎስ ላይ ያለውን እርግጠኛ ነኝ በጣም ብዙ ሰዎች አውቃችሁታል። እኔም በፊት እንደዛ ነበር ይመስለኝ። በኋላ መጽሐፍቶችን እያጠና ወደ አዲስ ነገሮችን ሳገኝ በጣም ተደነቅኩኝ፣ ተገረምኩ። ስለዚህ ይህን ነገር ባካፍልስ ብዬ ነው። ይህንን ነገር ለነገሩ በመጽሐፍ እየጻፍኩት ነው። Almost ወደ 200 ምናምን page በላይ ጽፌያለሁ እስካሁን እና በደንብ ወደፊት በደንብ አጠናክሬ ሁላችንም እንጠቀምበታለን ማለት ነው። ኦርቶዶክሱም፣ ክርስቲያኑም፣ ካቶሊኩም ሊጠቀምበት ይችላል። እንደዛ ነው የሚጻፈው አሁን መጽሐፍቶች። እና ይሄ ነው ትልቁ ሀሳቡ ምንድን ነው? መጽሐፍቶቹን መቀበል ወደ እግዚአብሔር ያቀርባል እንጂ ከእግዚአብሔር አያርቁንም። እኛም እነዚህን መጽሐፍቶች የተቀበልን ሰዎች ከእግዚአብሔር ጋር ነን፣ ከክርስቶስ ጋር ነን፣ ልትጠራጠሩ አይገባም የሚል ነው። እና በእውነት ይህንን ጊዜ የሰጠን በተለይ ደግሞ በእኔ በማልጠቅም በአንድ በማልጠቅም ባሪያው ላይ ይህን የማቃትን እንዳካፍል ስላገዘኝ አመሰግናለሁ። ከታችም ከላይም ሆናችሁ ደግሞ እድል ሰጣችሁ ስላዳመጣችሁ እናመሰግናለን። ምናልባት አንድ 10 15 ደቂቃ የሆነ ጥያቄ ያላችሁ ሰዎች ካላቸው በዚሁ በዛሬ በተነጋገርንበት በርዕስ ላይ መልሰን ከዛ በኋላ ብንሰነባበት። አሁን እኔ መደምደሚያዬን ጨርሻለሁ።
ተስፍዬ ቃለ ሕይወት ያሰማልን። ድንቅ ሰው ነህ። በጣም እየተጠቀምንብህ ነው። ጥያቄ ካለው ከፕሮቴስታንት ሳይሆን ድንገት ከኦርቶዶክስ ተዋህዶች ሌላውን አስወጥተን ዛሬ በጣም የሚጠቅም ትምህርት ስለሆነ የተማርነው ከኛው ጥያቄ ድንገት አንድ ሁለት ጥያቄ ብቻ። አይ ጥያቄ አለኝ።
ከፕሮቴስታንት ቢገባ ችግር የለም። ያው ከርዕሱ ካልወጡ ካልጠየቀ እንመልሳለን። አየህ እንዳይንዛዛ
Normal አሁን አዎ ተስፌ guest ላይ ያለው አሁን ባለፈው ለታም አውርቼዋለሁ። የኢየሱስ ክርስቶስን አምላክነት ሳይሆን የሚካኤልን ኢየሱስ ክርስቶስነትን ተቀብሎ የሚያምን ሰው ነው። ድንገት ካወራኸው ብዬ ነው። ወይም ዲያቆን ቴዲዬ እሱ ሚካኤልን ነው ኢየሱስ ብሎ የሚጠራው። አድቬንቲስት ነው፣ ሰባት ቀን አማኝ ነው።
ያው ስለዛ ሌላ ጊዜ ስለሱ ደግሞ እንመጣበታለን። ስለ ክርስቶስ በደንብ በደንብ ገና ጀመርን እኮ።
ለዛም ነው Yeah ለዛ ነው ማራናታ ሌላ ጊዜ እንወያያለን። ለአንተ normal የአንተ ሌላ ግብዳ ምንፍቅና ስለሆነ ከዚህ ለመውጣት አዎ thank you። ሌሎች ፕሮቴስታንቶች አንድ ሁለት ጥያቄ ካላችሁ ማይቆይ ወንድሞቻችንን በማያሰለች መልኩ ለሚባል ለመማር ነው የመጣ ነው፣ ለመነጋገር ነው የመጣ ነው፣ ለመወያየት ነው የመጣ ነው። እና አንተ እንደዚህ አንተ እንደዚህ የማይል ማትሳደቡ ካላችሁ አንዳንድ ቁጥር ጻፉ። ከሌለ ግን ቴዲዬ ወደ አንተ ልሂድና ወደ ሌሎቹም ወይም ስፕሪዮስ አለ ወደዛው እንሂድ።
እሺ፣ ተስፍሽን ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። በአጭር ቃል ዛሬ ያየነው ነገር ምንድን ነው ካልን በትምህርታችን የዳሰስናቸው መሰረታዊ ነጥቦች አሉ። የዳሰስናቸው ነጥቦችን እንዳንረሳቸው። ምንድነው አንደኛ የዳሰስነው? አንደኛ ቀኖና ማለት ምን ማለት ነው? ቀኖና እንዴት ይታያል? በቤተ ክርስቲያናችን የቀኖና አስፈላጊነት ምንድን ነው የሚለውን ተረጎምን፣ ታየ ዛሬ በስፋት ማለት ነው። ከዛ ቀጥለን ደግሞ አትናቴዎስ በ39ኛው ቀኖና ላይ ምን ብሎ ተናግሮ ነበረ? አይሰማም? ከስር ላላችሁ ሰዎች አይሰማም? ድንገት እየተሰማ ካልሆነ ይቅርታ።
ወንድምዬ ትሰማለህ?
ይሰማል?
ትሰማለህ ዲያቆን?
እሺ። ስለዚህ የአትናቴዎስ ስንት ነው ያየነው? 39ኛው የሚለውን ብቻ ሳይሆን ከ1 እስከ 45 ድረስ ዲያቆን ማለለዋ ሲሆን እንደተረጎመውና EOTC ላይ እናገኘዋለን። Plus ደግሞ እኛ የምንማማርበት ዘማርያም ዘለቀ የሚለው የመጽሐፍ ቅዱስ ጥናት ላይ አለ ማለት ነው። ስለዚህ በእንግሊዝኛው ከፈለጋችሁ Letters of Athanasius አለ። በአማርኛ ከፈለጋችሁ መልእክተ አትናቴዎስ ተብሎ የተተረጎመ አለ። እሱም ሙሉ ተመልከቱ። የቻላችሁ hard copy ን ግዙ፣ ያልቻላችሁ PDF ግዙ። አንድ ሁለተኛ፣ አትናቴዎስ ሲጀመርም ቀኖና ለመቀነን አይደለም የጻፈው። የፋሲካ በዓላት የሚውሉበትን ቀን የዛን ጊዜ ልክ ፋሲካ ልክ እንትን ስላልወጣ የግብፅ ኦርቶዶክስ ቤተክርስቲያን አሌክሳንድሪያ ለየአድባራቱ ፋሲካ የሚውልበትን ቀናት ታውጅ ነበር። ለዛ ነው አትናቴዎስ መልእክቶችን ሲጽፍ የነበረው። በየጊዜው በየዓመቱ እንደዚህ ያደረገ ይልካል። አንድ የአትናቴዎስን ቀኖና የምንቀበለው የሚሉ ከሆነስ ምን አይነት paradox ያጋጥማል፣ ግጭት ይገጥማል ከተባለ አንደኛ መጽሐፈ አስቴርን አላካተተም። ሁለተኛ መጽሐፈ አስቴርን አለማካተቱ ብቻ ሳይሆን መጽሐፈ ባሮክ ግን አካቷል። ስለዚህ የአትናቴዎስን ቀኖና የምንቀበለው ማለት የያዛችሁት መጽሐፍ ቅዱስ 66ቱ ላይ መጽሐፈ አስቴርን አውጡታ። የአትናቴዎስን ቀኖና የምንቀበለው ካላችሁ መጽሐፈ ባሮክን አስገቡታ። ሁለት። ሶስተኛ ደግሞ ምን ተረዳ? እነዛን መጽሐፍቶች ምንድን ያላቸው ለአዳዲስ አማንያን እጅግ በጣም ጠቃሚ ናቸው። መጽሐፈ ዮዲትን ጠቀሰ፣ መጽሐፈ ጥበብን ጠቀሰ፣ መጽሐፈ ሲራክን ጠቀሰ። ታስተምራላችሁ የለዛ ታስተምራላችሁ እናንተ አሁን church ውስጥ ይሄ ይሰጣል። አትናቴዎስን ነው የምንቀበለው ነው የሚናገሩት። በዛ ላይ አትናቴዎስ ምንድን ነው ያደርገው? Open ended ነው ያደረገው፣ canonized ነው ያደረገው እንጂ canonical አድርጎ አልዘጋውም። በየዓመቱ ነው የሚልከው። የሰማሁትን ያለው። ይህንን በደንብ አድርገን ልናቀው ይገባል። ዛሬ አየን ይሄ ነው። ሁለተኛ ከምንጠቀስን ደግሞ ከመጽሐፈ ኩፋሌ፣ ይቅርታ፣ ከመጽሐፈ ባሮክ። ከመጽሐፈ ባሮክ ከማን እንደሚቆጠር ብለናል? ከትንቢተ ኤርምያስ እንደሚቆጠር፣ ከእዝራ ማነው ከእንዚራ ስብሐት ከአባ ዘገስጫ ጠቀስን። ከዛ ደግሞ ከመጽሐፈ ባሮክ ጠቅሶ ያስተማሩ አባቶች ደግሞ ጠቀስን። የሚገርሙ አባቶች። ታዲያ አባቶቻችን የመጀመሪያው መቶ ክፍለ ዘመን አባቶች እና አቴናጎራስ ከመጽሐፈ ባሮክ እየጠቀሱ እኛ ስንጠቅስ ስህተት ይሆናል? በዚህ አጋጣሚ ብዙዎቻችን ኦርቶዶክሳውያን ወንጌል ስንሰብክ even ትምህርትም ስንሰጥ ከ80 አንዱ መጽሐፍ ጠቅሰን አናስተምርም። ከመጽሐፈ ባሮክ አንጠቅስም። ከመጽሐፈ ጥበብ አንጠቅስም። አትናቴዎስ ከመጽሐፈ Wisdom እየጠቀሰ ዘማርያም የማይጠቅስ ምን አይነት ጤነኛ ሰው ቢሆን ነው እንዴ? ይህ እኮ logical ነው። ከመጽሐፈ ጥበብ ጠቅሶ እኮ ያውም እኮ አይ ይሄ እኮ dogmatic አይደለም እንዳትሉ፣ ከመጽሐፈ ጥበብ ጠቅሶ እኮ አርዮስን ነው ያወገዘበት። የአርዮስን ትምህርት እኮ ነው ያሰሰበት። በጣም የሚገርመው አርዮስ ከመጽሐፈ ጥበብ ሲጠቅስ አትናቴዎስ ምን አለ? አይ መጽሐፈ ጥበብ እኮ የቀኖና መጽሐፋችን አይደለም፣ እኔ እኮ ዝርዝር ውስጥ እኮ አላስገባሁትም፣ አይ ከሱ ከእኛ መከራከሪያችን አለ ብሎ አልሸሸውም። ከመጽሐፍ የተጠቀሰውን ከመጽሐፈ ጥበብ ጠቅሶ አስተምሯል። ተርቱሊያን ጠቅሷል። ጎርጎርዮስ ዘኑሲስ ጠቅሷል። የካርቴጂያው ደግሞ ቆጵሪያኖስ ጭምር ጠቅሷል። በጣም የሚገርመው ስለዚህ ከ Wisdom መጽሐፍ ላይ ጠቅሶ even scripture ነው የሚለው፣ የሚገርመው ከመጽሐፍ ቅዱስ ጠቅሶ አስተምሯል። ስለዚህ ከመጽሐፍ ተጠቅሷል። ቅድም አሳይተናል። ስንጨርሰው PowerPoint ኡን እና Attach እናደርጓለን group ኣችን ላይ። ላመለጣችሁ ሰዎች ልክ መጽሐፉ ስላለ እዛ መጽሐፉ ላይ ቃል በቃል ታገኙታላችሁ። Even ለነገረ ድነት ሰው ስለመሆኑ መጽሐፈ ጥበብ የሚገርማችሁ ሰው ክርስቶስ ስለመሆኑ ባሮክ አስቀድሞ በወንጌል አንድምታም አይተነዋል። ስለዚህ የቤተክርስቲያናችን ራሱ እንደዚህ አንድምታ ትርጓሜዎቹ ከውጭ መጽሐፍት ጋር እንዴት እንደተሰላሰሉ እናያለን። አትናቴዎስ እየጠቀሰ የአትናቴዎስ መጽሐፍ ነው የምንቀበለው እያለ አትናቴዎስ ግን ከመጽሐፈ ጥበብ እየጠቀሰ መጽሐፈ ጥበብ ግን አልቀበልም የሚል ነው ጭንቅላት። በዚህ አጋጣሚ እዚህ ያለች ኦርቶዶክሳውያን ዛሬ አንድ እንደውም ተሜም ተስፍሽም እንድሰሙ የፈለግኩት አንድ መልእክት ሰምቼ ነበር። ባለፈው የሰጠነው ትምህርትና አሁን የተሰጠው ትምህርት ትንሽ ጠጠር ይላል የሚል ነገር ማለት ነው። ከበድ ይላል። እንዴት እንደሆነ comment ላይ ያላችሁ ሰዎች ጻፉ። ማለት አቀራረባችን ነው ወይስ ደግሞ ትርጉሙ ትምህርቱ ራሱ ትንሽ ያዝ የሚያደርግ ነው? ምክንያቱም እንዴት እንደተረዳችሁት ማወቅ እንፈልጋለን። አጉል ድካም እንዳይሆን ማለት ነው። ስንቶቻችሁ የተረዳችሁት ነው? ትምህርቱ እየተማማርን ያለ ነው። ምናወራ ያለ ነው ስለ 80 አሐዱ መጽሐፍ ቅዱስ ነው። ቤተክርስቲያናችን የተቀበለች 80 አሐዱ መጽሐፍ ቅዱስ ነን። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ነን። ይህም የምንማማራቸው መጽሐፍቶች በቤተክርስቲያን አስተምህሮ መሰረት ነው validated መሆናቸው ያረጋግጠ ከሀገር ውስጥም ከውጭም ብሔራዊ ሊቃውንት ጋር እያያዝን ያለን እና ትንሽ ጠንከር እንደሚል እናውቃለን። ግን በደንብ አድርጋችሁ ቀስ እያላችሁ record ኡ አሁን የተቀዳው ቅድም ተሜ እንዳለም በ YouTube ስለሚለቅ እየደጋገማችሁ ተመልከቱት፣ እየደጋገማችሁ በደንብ። ሁለተኛ ነገር ነው ቤት ዘግቶ መማር እንልመድ። ሁሌ በቃ በክርክር አያችኋለም። Debate ላይ debate ን ብንገባ አስተማሪ የምንሆነው ክርክር አናደርግም። ስለ መጽሐፍ ቅዱስ ከኦርቶዶክስ ይበልጥ ተንታኝ የለማ። በነገራችን ላይ እኮ አንዱ እኮ ቀኖና ካስፈለገው ለምን መሰላችሁ? መናፍቃን የሚያስገቧቸው የሐሰት ወንጌሎች ስላሉ ነው። Pseudo ማቴዎስ እኮ ነበረ፣ የውሸት ማቴዎስ ወንጌል እኮ ነበር። ልክ አንድ ሞባይል ኖሮ high copy እንደምትሉት ማለት ነው። ራሱ ማቴዎስ የሚመስል እኮ ውሸት ነበር እኮ። የኒቆዲሞስ ወንጌል የሚባል ነበር፣ የቶማስ ወንጌል የሚባል ነበር። ቀኖና ባይኖር ኖሮ አሁን ቅድም ተስፋ የዘረዘራቸው ቀኖና ባይኖር ኖሮ በምን ለካዋለን? ይሄ መለኪያ ባይኖር ኖሮ መስፈሪያ ባይኖር ኖሮ ይገባ ነበር ማለት የይሁዳ ወንጌል የሚባል ነበረ፣ የጴጥሮስ ወንጌል የሚሆን ነበር፣ ይገባ ነበር ማለት ነው። ሰው አይሹ ቀኖና አስፈላጊነቱ የሐሰት መጽሐፍቶችን ለመለየት፣ ሁለተኛ በሁሉም አብያተ ክርስቲያናትና አባቶች ዘንድ ወጥነት ያለውን የመጽሐፍት ይዘት ለመለየት፣ ወጥነት ያለው የምንቀበላቸው የብሉይ ኪዳን መጽሐፍቶች የምንቀበላቸው የአዲስ ኪዳን መጽሐፍቶች ቀኖና ሲቀነን ወጥ ነው። በግብፅ፣ በሶሪያ፣ በአርመን፣ በአኃት ቤተክርስቲያናት ያለውን የመጽሐፍት ይዘት ለመለየት ያመቻል። ተመሳሳይ የሆነ ግንዛቤ እንዲኖር ያደርጋል። ሁለተኛ የሐሰት ምንፍቅና መጽሐፍቶች እንዲወገዱ ያደርጋል። The Acts of Paul እኮ የተባለ እኮ መጽሐፍ አለ እኮ የጳውሎስ ስራ የሚል የሐሰት መጽሐፍ ነው። ቀኖና ባይኖር ኖሮ መስፈሪያ ባይኖር ከየት ይመጣ ነበረ? መለኪያ ስላለ ነው፣ መስፈሪያ ስላለ ነው። ስለዚህ ከቀደመው ትውፊት ባይቀድም ኖሮ ትውፊቱ ነው ያንን መጽሐፍቶች የመዘነ። እስቲ አስቡት፣ ጌታችን ወንጌልን ለሐዋርያት ሰጥቷቸው አደራ ሰጣቸው፣ መጽሐፍ ቅዱስ ሰጥቷቸዋል በእጃቸው። እንኩ ይህን መጽሐፍ ቅዱስ ስበኩ ነው ያላቸው። በቃላቸው እኮ ነው የሰበኩ። Written የሆነ ነገር እኮ አልሰጣቸው። እኔ አስቀድሜ ከጌታ ተቀብዬዋለሁ ያለው ጳውሎስ በምን ተቀበለው? በመጽሐፍ መልክ ነው የተቀበለው። የመጀመሪያው እኮ የአዲስ ኪዳን መጽሐፍ እኮ የገላትያ መልእክት ነው። በ48 ዓመተ ምህረት እስከ 48 ዓመት ቤተክርስቲያን በምን ትመራ ነበር? የማቴዎስ ወንጌል በሌለበት፣ የአዲስ ኪዳን መጽሐፍ በሌለበት በምን ነበር የምትመራው? Even የብሉይ ኪዳን መጽሐፍት ናቸው አንድ ላይ እንኳን ለሚተሰበሰቡት ለየብቻ ነበሩ። ኢትዮጵያዊ ጃንደረባ እንዳየ ነው። ትንቢተ ኢሳይያስን ለብቻ፣ ትንቢተ ኤርሚያስ ለብቻ፣ ለየብቻ ነበሩ። እስከ 48 ዓመት ቤተክርስቲያን በምን ትመራ ነበር? ትውፊት ነው መጽሐፍ ቅዱስን ያመጣው። ከዛ እየተመዘነ በዛ መሰረት አይ የውሸት ማቴዎስ ነው ይሄ፣ ግኖስቲኮች ነው የጻፉት፣ እውነተኛው ማቴዎስ ይሄ ነው ያለች። Even ርዕስ እንኳን የሰጠች ይሄ ወንጌል የማቴዎስ ነው፣ ይሄ የማርቆስ ነው፣ ይሄ ሉቃስ ነው የተባለ። በነገራችን አንድ አከራካሪ ነበር። የዕብራውያን መልእክት የጻፈው በርናባስ ነው የሚል ክርክር ነበር። ግን የቀደምት አባቶች test አድርገው በጸሎት በብዙ ተጋድሎ ይሄ መልእክት የቅዱስ ጳውሎስ መልእክት ነው፣ የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ተባለ እንጂ ክርክር ነበር። የበርናባስ መልእክት ነው የሚል መልእክት ክርክሩ ነበር። ግን ከዛ በኋላ የቀደምት አባቶች ይሄ ስሙን ሳልጠቀሰ ማለት ነው እኮ ዕብራውያን ላይ ስሙን ሳልጠቀሰ ይሄ የማን መልእክት ነው ብለው ክርክር ነበር። ስለዚህ ጳውሎስ ጽፍ ራሱ ስሙን አልጠቀሰም። ለምን? ዕብራውያን ጳውሎስ እስራኤላዊ እንደሆነ አውቀው መልእክቱን እንዳይቀበሉ ምክንያት እንዳይሆን ስሙን ተወና መልእክቱ ላይ እንዲያተኩር አደረገ ጳውሎስ።
ስለዚህ መጽሐፍቶች even ርዕስ እንኳን የተሰጠባቸው በምዕራፍና በቁጥር ራሱ የተከፈሉት በአራተኛው ክፍለ ዘመን ነው። በጣም የሚገርም እና ይህንን በደንብ አድርገን እንድናውቃቸው ከ80 አንዱ መጽሐፍ ቅዱስ ጠቅሶ ያስተማሩ አባቶችን ነው መጽሐፈ ጥበብ የጠቀስነው፣ ከመጽሐፈ ኩፋሌ ጠቅሰን ያስተማርነው። ስለዚህ አትናቴዎስ ከመጽሐፈ ጥበብ እየጠቀሰ፣ እነ ጎርጎሪዮስ ዘኑሲስ ከመጽሐፈ ባሮክ እየጠቀሱ፣ ያውም የአምላክን ሰው መሆንን እየጠቀሱ እኛ ጠቅሰን አለማስተማር እጅግ የሚያሳፍረው። ስለዚህ አንዳንድ ጊዜ እንደው ተስፍሽ ቤት ስንገባ ለመናፍቃን መልስ ብቻ ሳይሆን ለራሳችንም ጭምር እኛም ጠቅሰን እንድንሰብክ፣ የአትናቴዎስ ልጆች ከሆንን የአትናቴዎስ ስራ መስራት፣ እንድንሰብክ፣ እንድናስተምር፣ እኛ እንድንማር፣ ሌሎች ፕሮቴስታንቶች ሌሎች ቤተ እምነቶች ደግሞ በቅንነት ካላችሁ እንድትረዱ፣ ሁሉ ነገር አሁን የምናሳየው መጽሐፍ ከፍተን ይላላሉ ይባላሉ አይደለም። መጽሐፉን እያሳየ መጽሐፍ ጥበብን የቱ ጋር እንደጠቀሱ ደግሞ ጭምር እያሳየ፣ ሄሬኔዎስ የጠቀሰበትን ከእንደገና እያየ እንግዲህ ሰው ሄሬኔዎስ አገርስ ኢትዮጵያዊ እኮ አይደለም። ይሄኔ አንድ አካል ቢሆን ኖሮ፣ የሆነ ከውጭ ከሀገር ሲሆን ኖሮ ዝም ብሎ ደብተራ የጻፈው ይባል ነበር። የእናንተ ደብተራ ነው የጨመረው፣ የእናንተ መርጌታ ነው የጨመረው፣ የሆነ መተተኛ መርጌታ የጨመረበትን ነው አልቀበልም ይል ነበር። ሄሬኔዎስ እኮ ኢትዮጵያ አይደለም። ጠርጥሮስ እኮ ኢትዮጵያ አይደለም። ቆጵሪያኖስ እኮ ኢትዮጵያ አይደለም። አቴናጎራስ እኮ ኢትዮጵያ አይደለም። እና ግዕዙንም ጠልተን መርጌታውንም ጠልተን የውጭ ሀገር መጽሐፍቶችን ጠልተን እንዴት ይሆናል? እና ፕሮቴስታንት ወንድሞቻችን እባካችሁ አይነ ልቦናችሁን አብሩት፣ ክፈቱት። ይሄ ብሽሽቅ አይደለም። እኛን ተውንና የቀደምት አባቶች ስለ 81ዱ መጽሐፍ ቅዱስ ጠቅሰው ሰብከዋል ወይስ አልሰበኩም የሚለውን እዩት። ከዛ እኛን ሞግቱ። እባካችሁን አንብቡት። ብሽሽቅ አናርገው። የእግዚአብሔር ቃል ሕይወት ነው። በማሸነፍና በመሸነፍ አታርጉት። አትናቴዎስ የምትወዱት ከሆነ ከመጽሐፈ ጥበብ ጥቀሱ። አትናቴዎስ የምትወዱ ከሆነ ከመጽሐፈ ባሮክ ጥቀሱ። ጎርጎርዮስ የምትወዱ ከሆነ ከመጽሐፈ ጥበብ ጥቀሱ፣ ከመጽሐፈ ባሮክ ጥቀሱ። አስተምረዋል። ከዛ ጠቅሰው አባቶች የሐሰት መጽሐፍት ናቸው፣ እርስ በርስ ይጋጫሉ፣ አልተዉትም። ለሕይወት አድርጉት፣ ለብሽሽቅ አናርገው። ያለችን ጊዜ በጣም አጭር ጊዜ ናት። እኛም ቀጥለን ቀጥለን ለመማር ያብቃን። ከስር ያላችሁ ሊቃውንት፣ በጣም ከኛ በእውቀት የምትበልጡ በእድሜ የምትበልጡ ሰዎች አላችሁ፣ መምህራን አላችሁ። እመሂ ስሕትኩ ይላሉ አባቶች፣ አንትሙ እለ በመንፈስ አርትዕዎ። የተሳሳትነው ነገር ቢሆን እናንተ በመንፈስ ያላችሁ አቃኑት፣ አርሙልን። ወስብሐት ለእግዚአብሔር።
ተስፍዬ የምትለው ነገር ከሌለ ቀጥል።
በእውነት በጣም ቃለ ሕይወት ያሰማልን። በጣም ደስ የሚል ነው። መጨረሻ ላይ እነዚህን ነገሮች ከየት አመጣችሁ ብለን ብንጠየቅ መጽሐፍቶቹን ነው። በአማርኛ ሶስት መጽሐፍ ያገኟቸው አሉ። በእንግሊዝኛ ደግሞ ወደ 10 አሉ። እነሱ እናገራለሁኝ። የመጀመሪያው Hidden in Plain Sight: Protestant and Apocrypha የሚል መጽሐፍ ነው። መጽሐፍቶቹን እያሳዩአችሁ ከሆነ ጊዜ ይወስዳል እዚህ ጋር ያሉት። ሁለተኛው ደግሞ Ante-Nicene, Nicene and Post-Nicene Fathers Collection የሚል አለ። ከዛ ላይ ነው። ሶስተኛው The Story of the Bible: How It Came to Us ነው፣ Father Henry Wansbrough። አራተኛው The Complete History of Biblical Canon in the Greek East Latin West የሚል ነው። Reverend Doctor ኬፕስ እና ዊሊያም አልብሬክ የጻፉት ነው። Page 32፣ 34፣ ከ page ደግሞ 42 ደግሞ እስከ 48 አለ። አምስተኛው ደግሞ 15 Myths, Mistakes and Misinterpretation about the Deuterocanon የሚል ነው። የጥሩ መጽሐፍ ነው። ስለኛ በቃ ስለ 15ቱ መጽሐፍቶች የሚነገሩ የሐሰተኛ ስህተቶችን፣ አፈታሪኮችን እነዛን ነው የሚናገሩት። Father ጌሪ ሚቹታ ነው የሚለው The Case for the Deuterocanon: Evidence and Argument። ጌሪ ሚቹታ ነው፣ ካቶሊካዊ ናቸው እና በእነዚህ መጽሐፍ ላይ የሰጡበት መልስ ነው። ተመሳሳይ ከኛ ጋር የሚቀርብ ነው። የ81ዱ ቅዱሳን መጽሐፍት ምንጮች ዶክተር ዲበኩሉ ዘውዴ አለ። አንድ ያልገለጽኩት ነገር ስላለ በሚቀጥለው ስለምገልጽ ገጹን እንተዋለሁ። አሁን ቀጥሎ ደግሞ The Canon of the Scripture Pertaining the Canon of the Bible ነው፣ ፕሮፌሰር ፓናጊዮቲስ ቡሚስ። በተለይ እኚህ ግሪካዊ አባት በጣም የታወቁ ናቸው። እያንዳንዱን ቀኖናውን አንድምታ አለው የእሳቸው። ቀኖናውን ከላይ ያደርጋሉ። ከዛ text commentary ያን ያደርጋሉ። እና አሁን ፕሮቴስታንቶቹ በጣም ብዙዎች ጽፈዋል አለኝ፣ የመጽሐፍት ብዙዎቹ አለኝ።
እንደነ ፕሮፌሰር ሊ ማርቲን ያሉት፣ እንደነ ፕሮፌሰር ፓውል ዌግነር ያሉት፣ እንደነ ብሩስ መትስገር ያሉት በጣም ጥሩ ጥሩ ታዋቂ ናቸው። ብዙዎቹን ታሪክ ፈልፍለው ጽፈዋል። Commentary ውን ግን አላስቀመጡም። አንድ commentary ያገኘሁት አንድ ብቻ ላይ ያገኘሁትኝ። ደግሞ ሌሎቹ ደግሞ በተለይ ደግሞ እንደነ ፍሬድሪክ ፍራይቪ ብሩስ ወይም FF ብሩስ የሚሏቸው The Canon of the Bible ጥሩ አድርጎ አልጻፉም። እውነት ለመናገር more evangelical አደረጉት። የጥንቱ አባቶችን ትምህርት አልጠበቁም። ሌሎቹ at least ለመቀራረብ ይሞክራሉ። አንዳንዶቹ ግን more side ይወስዳሉ። ስለዚህ ፕሮቴስታንቶቹም እነዛን ነው more side ለራሳቸው ይወስዱና ሌላው ነገር እንዳይረዱ ያደርጋቸዋል ማለት ነው። ሌላው ከዚህ ጋር ሮሜሎ The Biblical Canon List from Early Christianity ነው። ይሄ ጥሩ ነው። Text and Analysis ላይ ዛሬ ቅዱስ አትናቴዎስን በተመለከተ page 120 ላይ አስቀምጦታል። ቅዱስ አትናቴዎስ ይሄንን 39ኛ መልእክት የጻፈው የምንፍቅና ትምህርት ተነስቶ የዋህ ክርስቲያኖችን ለመጠበቅ ነው። ደስ ይላል። በቃ ዝርዝሩን አልጻፈውም እንጂ በደንብ አድርጎ ሁለቱ እነዚህ ምሁራኖች በደንብ አድርጎ፣ እነዚህ ፕሮቴስታንት የ evangelical ፕሮፌሰሮች ናቸው። ጥሩ አድርጎ ነው የጻፈው እውነት ለመናገር እና ስለ ቀኖና ውሳኔ አይደለም የተጻፈው እና ይሄንን ነው ያው እዚህ ላይ መጽሐፍቱ ሁሉም ስለሚኖራቸው ፕሮቴስታንት ወንድሞቻችን ይህን ያገኙታል። ከእንደገና The Biblical Canon ራሱ Its Origin, Transmission and Authority ላይ page 379 እስከ 380 ፕሮፌሰር ሊ ማርቲን ይሄን አስቀምጦታል። ካኖኒዞሜኖን ናቸው ይላል። Listed ናቸው። ለዛ ነው ቅርጣግ ላይ ከአትናቴዎስ የጎደላቸውን ጨምሮ በደንብ አድርጎ ያደረጉት። ለምን አስቀድሞ የተዘጋ ቢሆን ኖሮ ምን ያደረጉ ነበር? የአትናቴዎስን ውሳኔ ተመሳሳይ ነገር ይጠቀሙ ነበር። ስለዚህ በመጽሐፍ ቅዱስ ጥናት ውስጥ እየተዘጋ የሚባል ቀኖና የለም። የኢትዮጵያም ቢሆን እኛ ራሳችን ልንጨምር እንችላለን፣ ገና ለወደፊት ልንቀንስም እንችላለን። ካቶሊኮችም አሁን ለምሳሌ እንደዛ ነው። ካቶሊኮች አሁን በትሬንት ጉባኤ ላይ ይመስለኝ ነበር፣ ትሬንት ጉባኤ ላይ መጽሐፍቶቻቸውን የዘጉ መስሎኝ ነበር። ባለፈው አንድ መጽሐፍ ግን ሳነብ ግን መጽሐፍቶቹ እንዳይቀነሱ ነው የዘጉት ካቶሊኮች፣ ግን ልንጨምር እንችላለን ብለዋል እነሱ። የግሪክ ኦርቶዶክስ ላይም እኚህ ቅድም የተናገርኩት ፕሮፌሰር የጻፉት The Canon of Scripture Pertaining the Canon of the Bible ፕሮፌሰር ፓናጊዮቲስ ቡሚስ የግሪክ ኦርቶዶክስ ራሱ ቀኖናውን አልዘጉም ይላሉ። ለወደፊት ሊጨምሩም ሊቀንሱም ይችላሉ እና ቀኖና አልተዘጋም። እንደውም የኢትዮጵያ ኦርቶዶክስ እንደውም ያላት መቃቢያን መጽሐፍ ግሪኮች አላቸው። አሁን አራተኛ እና አምስተኛ ይሉታል፣ በህትመት አለ። ነገር ግን በቀኖና ውስጥ ግን አላካትነውም። በዚህ ላይም ውይይት ይደረጋል የሚል የአባቶች መጽሐፍ አለኝ እኔ ያገኘሁትኝ። ስለዚህ ቀኖና ሲነገር እንደዚህ ነው፣ ሰፋ ተደርጎ ነው የሚታየው ማለት ነው። ሌላው The Canon of Athanasius of Alexandria ነው። ፕሮፌሰር ዊልሄልም ራይድል ነው የጻፈው። የመጨረሻው The Journey from Text to Translation ፕሮፌሰር ፓውል ዌግነር የጻፈው ነው ማለት ነው። እና እያንዳንዳቸው ሁሉን ነገር አሁን የተነጋገርበት ነገር ጠቅሰው ጽፈው አስቀምጦታል። ስለዚህ እኛ ከራሳችን የፈጠርነው አይደለም እና አንዳንዶቹ እዚህ ውስጥ ያሉ የፕሮቴስታንት ወንድሞች ጥሩ አንባቢዎችም አሉ። በደንብ ነገሮችን understand እንደሚያደርጉ እርግጠኛ ነኝ። ነገሮቹን ደርሰውበት more እንደዚህ ክርክር ውስጥ ማንገባም። አንዳንዶቹ ግን ዝም ብሎ በጥላቻ እኛም ሆነም ከነሱ ውስጥ የማይረባ ነገር ከመናገር የማናተርፍበት አናተርፍበትም፣ አንጠቀምበትም። በመሰዳደብ ክርስቶስ አይከብርበትም። እኛ አሁን አንዱን ፕሮቴስታንቱን ስለሰደብኩኝ ስላዋረድኩኝ የምከብርበት ነገር የለም። ፕሮቴስታንቱም እንደዛው እና ብዙ ተጋድሎ በክርስትና ማድረግ ስለሚጠበቅብን ጥቅት ዋና እነዚህ ነገሮች ማወቅ ይገባናል ነው። እንግዲህ እነዚህ ለዛሬ ባቀረብኩት ፕሮግራም ላይ የተጠቀምናቸው ማመሳከሪያዎች ናቸው ማለት ነው። ስለዚህ እነዚህን መጽሐፍቶች ማንበብ የበለጠ እውቀት እንድናገኝ ይጠቅመናል። ይቆየን አባቶቻችን እንደሚሉት፣ ምክንያቱም ማንኛችንም ተናግረን ስለማንጨርሰው ይቆየን እና ፈቃደኛ ከሆናችሁ የቅድሟ ኦርቶዶክስ የምትለዋ መዝሙር ሰምተን ከፈለግን መሰራት እንችላለን። አይ አበዛው ደግሞ ካላችሁኝ ደግሞ እናንተ ደግሞ ታስተካክላላችሁ።
እሺ፣ አንድ ነገር ብቻ ልበልና እኔ አላስረዝመውም። በክርክሩ ምክንያት ብዙ ነገር እየተማርን ነው። በዚህ ትምህርት ላይ ደግሞ ዛሬ ፕሮቴስታንቶቹን ከዚህ በፊትም ቪዲዮ ሰርቼ ነበር ካስታወስክ፣ እነዚህ መጽሐፍ እኮ እንቀበላቸዋለን፣ መንፈሳዊ ናቸው፣ ግን ከነሱ doctrine አይቀዳም ሲሉ ነበረ። የዛሬ ስንት ዓመት ግን የሰይጣን የእንትን መጽሐፍ ነው እያሉ ጦቢትን ሲያጣጥሉ ነበር፣ የሌሎቹንም መጽሐፍ። እና አሁን እነዚህ የቤተክርስቲያን መጽሐፎች ነው እያሉ ነው። ብዙ ጊዜ ስከራከር ካያችሁን ከእናንተ ጋርም ሲያወሩ እነዚህ እኮ ጠቃሚ ናቸው፣ ቅዱስ አትናቴዎስም ጠቅሷል፣ ለአዳዲሶች ክርስቲያኖች የሚማሩበት ነው፣ ስለዚህ የቤተ ክርስቲያን ትምህርት ነው ካሉ እዚህ ጋር ራሱ መድረሳቸው ጥሩ ነው። ቀስ እያልን ደግሞ እናያለን። እነዚህ መጽሐፍ ማክበር ራሱ 35ኛው ቀኖና እንደሚለው የሐዋርያት ቀኖና እነዚህ መጽሐፎች ካህናትና ምዕመናን ማክበር አለባቸው። መጀመሪያ ክብር ይስጧቸው። የቤተክርስቲያን እንግዲህ ቤተክርስቲያን የአባቶች ታሪክ የእኛም ታሪክ ነው ካሉ፣ እኛ ዛሬ አይደለም የተነሳ ነው፣ አባቶቻችን እነ ቅዱስ አትናቴዎስ ናቸው፣ ከዛ በፊት የነበሩት ነው ካሉ፣ ታሪካቸው ከሆነ ለእነዚህ መጽሐፍ ክብር ይስጧቸው መጀመሪያ። ከዛ አባቶች ምን እንደሚሉ እንዴት እንደሚጠቀሙ እናያለን። የቅዱስ አትናቴዎስን እንትን ብናነበው ኖሮ ሲጀመር የቅዱስን ሉቃስ 1 ላይ የጻፈውን ወስዶ ነው የተናገረው በራሱ። አንዳንዶቹ መጽሐፍን ለማዘጋጀት ሞክረዋል ብሎ paraphrase ያደረገውና መናፍቃን መጽሐፎች እያዘጋጁ ብዙዎቹ እነዚህ መጽሐፍ እያነበቡ እየሳቱ ነው። ቅዱስ አትናቴዎስ ማን ነበረ? ፓትሪያርክ ነበረ። አምስት ፓትሪያርኮች ነው የምናውቀው። የአሌክሳንድሪያ ፓትሪያርክ ነበረ። የሊቢያ፣ የሜሶፖታሚያ፣ በእነዚህ አብያተ ክርስቲያን ሁሉ እነዚህ መጽሐፎች በቤተ ክርስቲያን ይነበባሉ። እንደ አባት ነው ቁጭ አድርጎ ለልጆቹ የጻፈው። ብዙዎቹ ልጆቹ የመናፍቃንን መጽሐፍ ስለሚያነቡ ከዚህ ለመጠበቅ ነው። እና ሌላው ቅዱስ አትናቴዎስ ቀኖናን አይዘጋም፣ አልዘጋምም፣ ከአባቶች የተቀበልነው አለ። አባቶችን ስናነብ ብዙዎቹ ፕሮቴስታንት ይጋጫሉ ይላሉ። ግን መጀመሪያ ማንበብ ስንጀምር የሚናገሩት ነገር አለ። ለምሳሌ 35ኛው እችን ብቻ ልብዬ በሚቀጥለው እነዚህን መስፈርቶቹን አንብበን ከዛ ብንጀምር ሰዎቹ እንዲረዱ። 35ኛው አሁን ቀኖና የሐዋርያት ቀኖና ምዕመናንና ካህናትና ምዕመናን ማክበር ያለባቸው መጽሐፍቶች ብሎ ነው። የዛኔ divine holy የሚለው ነገር አልመጣም ነበር፣ መጽሐፎቹ እየተሰበሰቡ ስለሆነ። ቅዱስ አትናቴዎስ ካኖኒዞሜና እና canonized እና divine ብሎ በሁለት ለየው። ላውዲኪያን ስናይስ እነዚህ መጽሐፍ መነበብ ያለባቸው ብሎ ነው የሚጀምረው። Divine አይልም፣ holy አይልም። የመጀመሪያው እንትን ስለሆነ እና እነዚህ ማየት አለብን። አባቶች አይጋጩም እርስ በራሳቸው ፕሮቴስታንቶች እንደሚሉ ቤተክርስቲያን ትሳሳታለች። ስለዚህ አንዱን ያነቡና ሌላውን ያነቡና ተጋጭተዋል የሚለውን እንትን ይመጣል ያመጡታል በእነሱ ትምህርት። ቤተክርስቲያን ግን አይጋጭም የሚል ግን ቃል በቃል አባቶች የሚሉትን ያነበና የተጻፈውን እንግዲህ ሰዋሰውን እያነበበ የሚጽፈውን ነገር የተለያየ መስፈርት እንደሚያስቀምጡ እያለ ይረዳል። እና ይህንን ለማለት ነው። በዓለም አቀፍ ጉባኤ ቀኖና ስላልተዘጋ ለዚህም ነው የተለያየ ቁጥር ያለው በየቦታው። ቀኖናውም ያልተዘጋው ያው ወደ በኋላ ላይ ቤተክርስቲያን ከስደት ከወጣች በኋላ ብዙ ነገር እንትን አላት፣ ጦርነት ነበረ። አሁን እንትን ማርቲን ስሰማ ነበረ እና አሁን ወደ ኢትዮጵያ ስንሄድ ለምንድን ነው እንደዚህ ሲባል ከሌሎቹ ጋር እንትን ያልተከተለችው አለ በእስላሞች ምናምን ጦርነት ነበሩና የሁሉንም እንትን አልያዘችም። ግሪኮቹንም ስናነብ በቱርክ 400 ዓመት ተገዝተዋል። ታውቃላችሁ አይደል? 400 ዓመት ሙሉ ተገዝተው አንድ መስጊድ የለም ግሪክ ሀገር። የሚገርም ነገር ክርስትናቸውን ጠብቀዋል። በዚህ ምክንያት ቀኖና እንትን ጉባኤ አልተጠራም፣ በዛው ቀረ፣ ክፍት ሆኖ ቀረ። ግን የተሰጠንን እጃችን ላይ ያለንን አክብረን እንሂድ። አመሰግናለሁ። አስረዘምኩት፣ አላስረዝምም ብዬ ይቅርታ።
ቃለ ሕይወት ያሰማልን። ስፒሮስ በጣም ጥሩ ነው የገለጽከው። ቅድም ያልከውን ይዤዋለሁ፣ በሚቀጥለው ነው እሱን የምንገልጸው ብያለሁ። በተለይ እነዚህ ኮድ አባቶቻችን ኮድ ሰጠዋቸዋል ቀኖናዎችን እያንዳንዳቸውን እና ፕሮቴስታንቶቹ ያንን ኮዶች አያውቋቸውም።
የኮድ ስም አላቸው። አሁን ቅዱሳት ሲሉ ለምሳሌ የሚናገሩት የሆነ ቦታ ስለተነገረው ቀኖና ነው። እሱን በሚቀጥለው ለምናየው በጣም ጥሩ point አንስተሃል። በአንድ ወቅት እርግጥ ቀኖናን አንድ ለማድረግ ስብሰባ ተደርጎ ነበር። Pope ዩጂን አራተኛው የተባለ የካቶሊኩ Pope ፍሎረንስ ጉባኤ ላይ በ1439 እስከ 1445 ሞክሮ ነበር። ከኢትዮጵያም ሶስት አባቶች ሄደዋል። አቡነ ኤስታቴዎስ፣ አቡነ ገብርኤል ይባልና አንደኛው ስማቸው ጠፋኝ፣ ሄደው ነበረ። ግን ያ ጉባኤ እንዳጋጣሚ ሆኖ ሳይሳካ ቀረ። በተወሰነ ነገር ተነጋግረው በኋላ ያው በተለይ የኦቶማን መንግስት ተነሳ፣ ክርስቲያኖችን እንዳለ ከፋፈላቸው፣ እንዳይገናኙ አድርጓቸዋል። እና እነዚህን ተግዳሮቶች ገና አላነሳንም፣ ወደፊት እናነሳዋለን። በእውነት በጣም ደስ የሚል ነገር ነው ስፒሮስ ያነሳኸው። ቃለ ሕይወት ያሰማልን፣ የአገልግሎት ዘመን ደግሞ ያብዛልን ብለናል።
አሜን አሜን። አኬን አስገቡ እያሉ ነው ትእዛዝ
አዎ፣ ያለ አይመስለኝም፣ ግን ትገዝታላችሁ።
አይ የት ነበረ እስካሁን ሰንብቶ፣ አሁንማ ካለቀ አታስገባው። በቃ ብታች ሆነ መዝሙር አዳም tap tap አድርግ በለው ትላለህ።
ግን ይቅርታ አድርግልኝና ያንን መጽሐፍ አዋተን መግዛት አለብን ብዙ ስለሆነ ኢትዮጵያ፣ ግሪክ፣ ካቶሊክ እንትን ያለ ቀኖና ያንን handbook ነው የሚለው።
የትኛው መጽሐፍ?
Handbook የቀኖናው ባለፈው ስናይ 100 ምናምን ዶላር ከኢትዮጵያ ኦርቶዶክስ ከግሪክ ከምንም አንድ ላይ እንትን ያሳተሙት በጣም ትልቅ መጽሐፍ አለ።
ያ ልክ ነው።
ትንሽ ስለሆነ
Handbook Orthodox Bible የሚል አለ። ልክ ነው።
አዎ፣ እሱን እሺ፣ አመሰግናለሁ።
እቺ ልበል አኬ ያልገባበት የራሱ የሆነ ምክንያት ስላለው ነው። አኬ ማለት እኛ ነን። ሊገባ ሲፈልግ guest ይልካል። ግን አሁን ትንሽ ቅድም ላይ ገባለው ብሎ ትንሽ ማረፍ ስለነበረበት ነው እና ቤት ፍራሽ ላይ ነው ያለው፣ ስለማይችል ነው ያልገባው። በሚቀጥለው ሳምንት ቅዳሜ ዕለት አኬ የመጀመሪያው ተሰላፊ ነው። ስለምደውልለት ይኖራል። በዋነኝነት ግን ዘማርያምና ተስፊሽ የያዙትን ትምህርት በሳምንት 2 ቀን ይሁን ወይም እንደዚሁ ቅዳሜ ይሁን የሚለውን በውስጥ ተነጋግረን ቪዲዮ ሰራለው። ቪዲዮ viral እየወጣ አይደለም። ቪዲዮ viral እንዲወጣ አድርጉት፣ repost አድርጉት፣ duet አድርጉት። በአሁኑ repost ያደረገ አንድ ሰው ብቻ ነው። እሱም ዲያቆን ዘማርያም ዘለቀ ብቻ ነው። ሌላ ሰው ማንም ሰው repost አላደረገውም። ማለትም ይሄ ቪዲዮ የደረሰው 700 ምናምን ሰው ጋር ብቻ ቢሆን እናንተ repost ብታደርጉት ሌላ ሰው መጥቶ ይህንን ድንቅ ትምህርት ይማራል። ይህን ድንቅ ትምህርት ይማራል። እንቀጥላለን። ሕዝቤ እውቀት ከማጣቱ የተነሳ ጠፋ ስለሚል ራሱ ኢየሱስ ክርስቶስ በእውቀት ምክንያት ከምንጠፋ አውቀን ብንኖርና አውቀን ብንድን ይሻላል። እንዳልኩት የዘማርያም ዘለቀን ትምህርቶች የሚል ቴሌግራም ቻናሉን follow እያደረጋችሁ ቴሌግራም ቻናሉ ላይ የአሁኑን ትምህርት መጽሐፍቶችን ትምህርቶችን ቁጭ አድርጓል። ከዛ ላይ ማግኘት ትችላላችሁ። ተስፋዬ ደግሞ እግዚአብሔር ቢረዳውና ቢፈቅድ እንደ እግዚአብሔር ፍቃድ ቢሆን ይህ ታላቅ ወንድማችን መጽሐፍ እያዘጋጀ ነው። መጽሐፉን ደግሞ እግዚአብሔር ሲረዳው ያወጣዋል። አብረን እንኖራለን። የአሁኗ ደግሞ 2 ሰዓት ከ44 ደቂቃ የተሰራችዋ ደግሞ ምንም ስለ ዩቱብ ምንም እውቀቱ ስለሌለኝ ለእናንተ የሚጠቅም ከሆነ እኔ ዩቱብ ላይ አስቀምጨዋለሁ። እንደዚሁ እንዳለ ነው ማስቀምጠው። እውቀቱም የለኝም፣ እንዴት እንደሚደረግም ስለማላውቅ record ያደረግኩትን ቁጭ አድርጌ ነው። እናንተ መማር ያለባችሁ መማር፣ መስጠት ያለባችሁን ደግሞ በምታውቁት ልክ ስጡ። ስለ ዩቱብ እውቀት ያላቸው ደግሞ ሌሎች ዩቱቦች ደግሞ እንደሚያስቀምጡት ተስፋ አለኝ። አመሰግናለሁ። ተስፌ ወደ አንተ ልሂድ ወይ ወደ ዲያቆን ዘማርያም ልሂድ?
አይ፣ አንድ ግርም ያለኝ ነገር ምንድን ነው? ጎርጎሪዮስ ዘኑሲስ On Virginity የተባለ መጽሐፍ አለው፣ በእንተ ድንግልና የተባለው መጽሐፍ እና chapter 15 ላይ 15 ላይ the scripture ነው የሚለው፣ መጽሐፈ ጥበብን ምዕራፍ 1 ቁጥር 4ን ክፋት ለኃጢአት በተገዛ ሰውነት ጥበብ አታድርም ይላል። መጽሐፍ ቅዱስ እንደሚለው ነው የሚለው። ጎርጎርዮስ ዘኑሲስ እኮ ነው የሚለው። መጽሐፍ ቅዱስ እንደሚለው ክፋት ኃጢአት በሰለጠነበት ሰውነት አታድርም። ማን? ጥበብ። መጽሐፍ ቅዱስ even መጽሐፈ ጥበብን መጽሐፍ ቅዱስ ነው ያለው። የሚገርም ነው የቀደምት አባቶቻችን እሳቤ ራሱ ማለት ከመጽሐፈ ጥበብ ጠቅሰው ነው ያስተማረው ጎርጎርዮስ ዘኑሲስ On Virginity የተባለ መጽሐፉ ላይ።
ምንድን የምናደርገው አሁን እኛ ስንጨርሰው እነዚህ መጽሐፍቶች ሰብሰብ አድርገን እነዚህን አባቶች compile እናደርገውና በእንትኖች ቢቀመጡ attach ቢደረጉ source ኦቹም ይገኛሉ። በቴሌግራም በዩቲዩብ ደግሞ ሲለቅ ደግሞ ዩቲዩብ ላይ ይከታተለዋል። ግን by default እባካችሁ እየከበደ ከሆነ ወይ አገላለጻችን ወይ የፈጠንን ከሆነ ወይ ደግሞ ትንሽ ጸነን የሚል ነገር ከሆነ comment ላይ ጻፉና ወይ ደግሞ በ inbox ለተመስገን አድርጉና compile አድርጉት ወይ አቀራረባችን ራሱ ማለት ነው። ብዙ ሰው ቁጭ ብሎ ስለተማርና ስለሰማ በቃ እንደው ምንም ነገር አይወጣለትም ማለት አይደለም። ስለዚህ የሚስተካከልም ነገር ካለ ወይ አቀራረባችን ላይ ከብዶም ከሆነ እንዲተነተን የሚያስፈልግ ከሆነ እናንተ comment እየሰጣችሁ በዚህ መልክ ቢቀርብ በዚህ መልክ ቢሆን፣ ምክንያቱም በእንተ ሰማንያ አሐዱ ነው ስለ ራሳችን መጽሐፍ ቅዱስ የምንነጋገረው። ስለዚህ በሚገባ deeply ማየት አለብን፣ በሚገባ ማየት አለብን። እናንተም ደግሞ ከዛ ቀጥላችሁ የራሳችሁን ቀድሞ መጨመር አለባችሁ። የአትናቴዎስን በአማርኛ ትርጉም መልእክት አትናቴዎስ ቴሌግራም group ላይ አለ። Even EOTC library ላይም አለ። መልእክት አትናቴዎስ ብላችሁ search ስታደርጉ search bar ኡ ላይ ታገኙታላችሁ። በአማርኛም ስላለ ምንም ችግር የለም። እና ደጋግማችሁ ደጋግማችሁ እንድታነቡና ከቀደምት አባቶች ጋር እንድንዋሃድ ከአስተምህሮቶቻቸው ጋር አብረን እንድንሄድ ቸር መድኃኔዓለም ይርዳን። እንግዲህ የጽጌ ማህሌት አለ። ነገ እሑድም ቅዳሴም ነው። ስለዚህ እመቤታችን ስደቷ የምናስብበት ነው። ዛሬ ጸአተ ክረምት ነው። ክረምት ወጥቷል። በቃ በቤተክርስቲያን ክረምት ከሰኔ 25 እስከ መስከረም 25 ነው። ነገ 26 ነው። በቃ የጽጌ ጾም የፈቃድ ጾም ነው። የእመቤታችን ከልጇ ወዳጇ ጋር ወደ ግብፅ የተሰደደችበት ነው። ጌታችን ከእሷ ጋር አብሮ ተሰዷል። ዮሴፍ አረጋዊም እነ ሰሎሜም ተሰደዋል። የእመቤታችን ስደት ነው። ስለዚህ አምልኮተ ጣዖትን ከግብፅ ለማጥፋት ጌታችን ወደ ግብፅ የተሰደደበት ነው። ከስደቱ ደግሞ በረከት መካፈል ደግሞ አለብን እኛ። ድንግል ሆይ ረሃቡና ጥሙ ችግሩና ሐዘኑ ከእሱ ጋር የደረሰብሽን ሁሉ አሳስቢ ያለ የሚለው ይህን ሁሉ እያሰብን ነው የምንጾመውና ከእመቤታችን even አዘክሪ ድንግል እያልን ነው ማህሌተ ጽጌም የሚቆመው አባ ጽጌ ድንግል የደረሰው ነው ማህሌተ ጽጌ። ስለዚህ እባካችሁን ጽጌ የት ነን? የት ቤተክርስቲያን ነው የምንቆመው? ይሄ challenge ም ጀምሩ ከፈለጋችሁ የት ደብር ነው የምንቆመው? እና እባካችሁን ሁላችንም የጽጌን ጾም ከቻለን የፈቃድ ጾም ነው መጾም ያልቻለን ሰዎች ደግሞ minimum እንኳን ቢያንስ ማህሌተ ጽጌ እየቆምን እንደው ማህሌት ላይ ለመቆም ደግሞ የተለያየ የጤና ችግር ያለብን ሰዎች ነው ቢያንስ ነው ቅዳሴው በማስቀደስ ስጋው ደግሞ በመቀበል የጽጌን ወርሃ ጽጌን በማህሌት በቅዳሴ በቃል እግዚአብሔር እናሳልፈው የሚለውን የመጨረሻ መልዕክት ለመናገር ነው። ያው በዓለም ስለሆነችን ሳነካ እንዳናልፍ ብዬ ነው እና የእመቤታችን የቅድስት ድንግል ማርያም ስደቷን ከልጇ ከወዳጇ ጋር የተሰደደችበትን ነው የምናስበው። በረከቷ አይለየን። ከአባ ጽጌ ድንግል የተገኘውን በረከት እኛም እንድንካፈል ይርዳን። እንግዲህ ተስፍሽ በእኔ በኩል ያለውን ጨርሰናል። እግዚአብሔር ያክብርልን።
Mute ነህ ተስፍዬ፣ mute ነህ።
አሁን ሳስበው ያው እናንተም መተኛት አለባችሁ፣ ማረፍ አለባችሁ። በጣም መሽቷል። መዝሙሯን ለሚቀጥለው ወይ እናረጋታለን። ዲያቆን ዘማርያም በጸሎት ቢዘጉልን እና ከዛ በኋላ እንሰናበታለን። እያንዳንዳችን በጸሎት እንተሳሰብ።